8 ላይ እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማልዶም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ጸሐፊዎችና ፈሪሳውያን በምንዝር የተያዘችውን ሴት ወደ እርሱ አመጡ። በመካከሉም እርሷን አቁመው መምህር ሆይ ይቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገዱ በሕግ አዞን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ ምድር ላይ ጻፈ። መልሰውም በጠየቁት ጊዜ ግን ቀና ብሎ ከናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቷም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቷ በቀር ማንም ባላየ ጊዜ አንቺ ሴት እነዚህ ከሳሾችሽ ወዴት አሉ? የፈረዱብሽ የሉምን? አላት። እርሷም ጌታ ሆይ አንድ ስንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ቀኝ እጆቻችሁን ከፍ አድርጉልኝ። እኔ አባት ዛሬ አንተ አስተምረን በጌታ በኢየሱስ ክርስቶስ ስም በዚህ ዮሐንስ ወንጌል ምዕራፍ 8 ላይ ያለውን ቃል አንተ አብራልን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አንተ እርዳን። አንተ በጌታ በኢየሱስ ክርስቶስ ስም ተናገረን። የጨለማ የክፋት እጆች በሙሉ የተቀጡ ይሆኑ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተቀጡ ይሆኑ። እግዚአብሔር ሆይ መልካም ስለምታረግ፣ በጎ ስለምታረግ፣ ደግ ስለምታረግ ስለ ሁሉም ነገር ከፍ እናደርግሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። አረፍ በሉ። ጌታ ያክብራችሁ። ዮሐንስ ወንጌል ምዕራፍ 8 ላይ ያለውን ቃል ስታነቡት የምታገኙት አንድ ሴት እንደነበረች፣ ያቺንም ሴት እያመነዘረች ከነበረችበት ቦታ ላይ፣ እያመነዘረች ከነበረችበት ስፍራ ላይ ይይዟትና ኢየሱስ ወደ ቤተ መቅደስ ውስጥ ከነበረበት ሰዓት ጀምሮ አምጥተው በመካከል አቆሟት ነው የሚለው። ምን አሏት? በመካከል አቆሟት። ኢየሱስ የነበረበት ስፍራ ላይ አምጥተው ሴቲቷን ከምታመነዝርበት ቦታ ላይ አመጡና አቆሟት። ይሄንን ሲያደርጉ ኢየሱስ በደንብ ተረድቷቸዋል። ልባቸውንም ያውቃል። በምን ምክንያትም ወደሱ እንዳመጧት ያውቃል። ይሄን ነገር እንደዚህ ብዬ ስላችሁ እኔ እያልኳችሁ ያለሁት እንድትረዱ የምፈልገው አንድ ነገር አለ። እነሱ ሐሳባቸውና እቅዳቸው የኢየሱስን የስርዓት ወይም ደግሞ የሚሄድበትን መንገድ ለማፍረስ ስለፈለጉ የኢየሱስን እይታቸውን የኢየሱስ ጋር የነበሩትን ሰዎች ለመበተን ስለፈለጉ ይሄን ነገር አደረጉ። ይሄ ምን ማለት ነው ካላችሁኝ፣ ኢየሱስ እንደምታውቁት ብዙ ሰዎች የሚከተሉት ኃጢአተኞች ናቸው። ቀራጮች፣ አመንዛሪዎች፣ ዝሙት የሚሰሩ ሰዎች ነው የሚከተሉት። ስለዚህ ሐሳባቸው የሚከተለውን ያንን ህዝብ ከእሱ ለመበተን ስለሚፈልጉ አመጡና ያቺን ሴት አቆሟት። ምን እያልኳችሁ መሰላችሁ? ያቺ ሴት ላይ ኢየሱስ ከፈረደባት እስሩ የሚከተሉት የነበሩት እንዳለ ኃጢአተኞች በሱ ላይ እንዳይተማመን ነበር ሐሳባቸውና እቅዳቸው ፕሮግራማቸው የነበረው። አቅደው ነው የመጡት። በተለየ መንገድ ነው ፕሮግራም ይዘው የመጡት። እንጥለዋለን እጃችን ላይ ይወድቃል ብለው ከዛ በኋላ ደግሞ የሙሴን ሕግ ይዘው በሁለተኛ ደግሞ መጡ። ከሚገርማችሁ ነገር የሙሴን ሕግ ይዘው ሲመጡ ሐሳባቸው ምንድን ነው ካላችሁኝ፣ አሁን ደግሞ ኢየሱስ ከሙሴ ሕግ ጋር አንድ ይቀበላል አይቀበልም፣ ወይም ደግሞ አንድ ይሄዳል አይሄድም የሚል ሐሳብ ለማስኬድ ነው። ከሚገርማችሁ ነገር ሁላችንም መጽሐፍ ቅዱስ የያዛችሁ ሰዎች ፈጠን ብላችሁ ታወጡልኛላችሁ። ኢየሱስ ጌታ ነው። ይሄንን ለማግኘት ዘሌዋውያን ምዕራፍ 20 ላይ ትሄዱልኛላችሁ። ዘሌዋውያን ምዕራፍ 20 ቁጥር 10 ላይ እዩት። ዘሌዋውያን ምዕራፍ 20 ቁጥር 10 ላይ አንድ ሰው ፈጠን ብሎ ቢያነብልኝ ደስ ይለኛል። ኢየሱስ ጌታ ነው። ቢልኝ ምን ይላል? በደንብ አዳምጡ። ማናቸውም ሰው የሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ ነው የሚለው መጽሐፍ ቅዱስ የሚናገረው ሙሴ የሰጠው ሕግ ላይ ሁለቱም ሲያመነዝሩ ከተገኙ ይገደሉ ነው እንጂ የሚለው ሴቲቷን ከመካከል ይዛችኋት ወጥታችሁ ለብቻዋ ግደሏት የሚል የለም። እነሱ ግን ኢየሱስን ለመፈተን ሌላ አጀንዳና ፕሮግራም እንዳላቸው የምታውቁት ኢየሱስ ወደ ነበረበት ስፍራ ላይ አምጥተው ስታመነዝር የነበረውን ሰው እሷን ይዘዋት መጡ። ምን ማለት ነው? እንደዚህ ብለው የሚናገሩ ሰዎች አሉ። ወይ የሚያመነዝረው አብሯት የነበረ ወዳጃቸው ነበረ፣ ወይም ደግሞ ከፈሪሳውያን አንዱ ነበረ ተብሎ ይታሰባል። ለዛ ነው ሁለቱንም ይዘው ያልሄዱት። ይዘውለት አንዷን እሷን ብቻ ይዘው ሄደው አቆሟትና ፊት ለፊቱ ሙሴ እንደዚህ ብሎናል አሉት። ምን ብሏችኋል ሲላቸው ሙሴ አንድ ነገር ተናግሯል። ሲያመነዝር የተገኘ ሰው ምን ይበል? ይገደል ተብሏል። ምን ትላለህ አንተ አሉት። ኢየሱስ ይሄንን ሲናገሩ ዝቅ ብሎ ጻፈ ይላል። ምን እንደጻፈ አናውቅም። ምን ብሎ እንደጻፈ አይናገርም መጽሐፍ ቅዱስ። ዝቅ ብሎ ጻፈ ይላል። ፕሮግራማቸውና እቅዳቸው የነሱ የነበረው ሐሳብ አንድ ነገር ነው። ኢየሱስን እንዴት አርግተው ተከታይ እናሳጣው። ሁለተኛ ነገር ደግሞ ኢየሱስን ከሮም መንግስት ጋር በዛን ሰዓት እስራኤል ተገዝታ በቀኝ ግዛት ከነበረችበት ግዛት ከነበረችው ከሮም መንግስት ጋር ሊያጣሉት ነው። ምን ማለት ነው ይሄ ካላችሁኝ፣ በዛን ዘመን ላይ አንድ ሮማዊ ሰው፣ በደንብ አዳምጡኝ፣ ሮማዊ ሰው ካልሆነ በስተቀር አንድ አይሁዳዊ የሞት ትእዛዝን አሳልፎ መስጠት አይችልም። ግልጽ ነው። የሞት ትእዛዝን አሳልፎ መስጠት አይችልም። የሞት ትእዛዝን አሳልፎ አይሰጥም። አሁን ኢየሱስ ትሙት ውገሯት ቢል ኖሮ ኢየሱስን ከመንግስቱ ጋር ከሮም መንግስት ጋር ለማጣላት ነበር ፕሮግራማቸው። ውገሯት ቢባል የሞት ፍርድ ፈርዶባታል ብሎ ነው። በዛን ሰዓት ላይ አንድ አይሁዳዊ በፍጹም የሞት ፍርድ መፍረድ አይችልም ሮማዊ ካልሆነ በስተቀር። ሁለት እቅድና ሁለት ፕሮግራም ይዘው ነው የመጡት። ምን አይነት እቅድ ነው ይዘው የመጡት ካላችሁ፣ የመጀመሪያው እቅዳቸው ይዘው የመጡት የነበረው ኢየሱስን ተከታይ ለማሳጣት ነው። ሁለተኛው ነገር ደግሞ እቅዳቸው ከመንግስቱ ጋር ለማጣላት ነበር። ሁለቱንም አፈረሰባቸው። ኢየሱስ ጌታ። ልባርካችሁ። ጠላት ፈልጎ አያገኛችሁ። ጠላት በየትኛውም ጉዳይ ላይ ፈልጎ አያገኛችሁ። ቀን ቀምሮ ቦታውን አመቻችቶ በኢየሱስ ክርስቶስ ስም እጥላችኋለሁ ብሎ ያለ ነገር አያገኛችሁ። አያገኘኝ በሉ፣ ድገሙና በሉ፣ ፈጽሞ ደግሞ አያገኘኝም በሉ፣ ድገሙና በሉ። ፕሮግራሙና እቅዱ ያ ነው። በቃ የጠላት እቅድ ያ ነው። ይዘው ኢየሱስን ከነበረበት ከአገልግሎት ለማስወጣት ነው እቅዳቸው፣ ፕሮግራማቸው። ከነበሩ በፍጹም ነቃባቸው። ዝቅ ብሎ ጻፈ ይላል። ምን ብሎ? ዝቅ ብሎ መሬት ላይ ጻፈ። ከዛ ምን ትላለህ ብለው ድጋሚ ጠየቁት። ምንድነው የምትለው? ምን እያልክ ነው? ንገረን እንጂ ሙሴ እኮ በድንጋይ ይወገሩ ተብሏል ሲያመነዝሩ የተገኙ፣ አንተ ምን ትላለህ? እንደዚህ ብሎ አላቸው። ከእናንተ መካከል ኃጢአት ያልሰራ ሰው ካለ በድንጋይ ምን ይበላት? ይውገራት። ምን ማለት መሰላቸው? ኢየሱስ በመጀመሪያ የሙሴን ትእዛዝ እንደሚቀበል ወይም ደግሞ የሙሴን አገልግሎት እንደሚቀበል ነው ያስረዳቸው። ነገር ግን ሁሉም ኃጢአት ስለሰሩ እንደዚህ ይላል። የመጡት ሊከሷት ሴቲቷን የሚመጡት ሽማግሌዎች መጥተዋል፣ ወጣቶች መጥተዋል፣ ልጆች መጥተዋል። ብዙ ሰዎች ነው የመጡት። ከሷሾቿ ሁሉ አፈሩ ይላል። ምን አሉ? አፈሩ። ኢየሱስ ድጋሚ ይላል ቀና ብሎ እንደዚህ ነው ያላቸው። ስሙኝ ወዳጆቼ፣ ጻፈና ቀና ብሎ እንደዚህ ብሎ አላቸው። ከጻፈ በኋላ ቀና ብሎ ከእናንተ መካከል ኃጢአት ያልሰራ ሰው ካለ ይውገራት አላቸውና ዝቅ ብሎ ድጋሚ መጻፍ ጀመረ ይላል። ድጋሚ መጻፍ ጀመረ ይላል። ሁሉም ሰው ራሳቸውን ወቅሰው ሄዱ ይላል፣ ወጡ ይላል። ምን አሉ? ሄዱ ይላል። ካሉበት ቦታ ላይ ሁሉም ሂድት ሂድት ሲሉ ኢየሱስ ጌታ ነው። አንድ ግን ወጋሪ ቀረ። ሊወግራት የሚችል ኃጢአት ያልሰራ ፈጽሞ ኃጢአት የሌለበት ሰው የተፈቀማል። አንድ ሰው ቀረ። ሁሉም ሰው ከእናንተ መካከል ኃጢአት ያልሰራ ሰው ካለ ይሂድ ሲላል ተነስተው ሲሄዱ ግን በመካከል አንድ ሰው ቀርቷል። ሊወግራት የተፈቀደለት እንደፈለገ ሊያረጋት የተፈቀደለት አንድ ሰው ቀርቷል። ቀና አለ ኢየሱስ። መጽሐፍ ቅዱስ ሲናገር እሷና እሱ ቀሩ ይላል። ኢየሱስ ጌታ ነው። አንቺ ሴት ከሳሾችሽ ወዴት አሉ አላት። አንዳችም የለም አለች። ሁሉም ሄደዋል የሉም አለች። ኢየሱስ ጌታ ነው። ኢየሱስ እንደ ሰው አይደለም ወዳጆቼ፣ የሚጥለን አይደለም። እየሰማችሁኝ ነው? ኢየሱስ ውድቀታችንን ጠብቆ ድጋሚ ስንወድቅ ሐሴት ምና አይደለም። ብዙ ሰዎች መንፈስ ቅዱስ የሚመስላቸው ከኃጢአት ስንሰራ የባስ የሚደበድበን የሚመስላቸው ሰዎች እንደዛ አይደለም። መንፈስ ቅዱስ እናንተ ኃጢአት ውስጥ ስትሆኑ ከኃጢአት የምትወጡበትን መንገድ ነው የሚያየው። ከከሳችን የሚያድነን ከሰራነው ኃጢአት የሚመልሰን ነው እንጂ፣ ስለዚህ ሊረዳችሁ ነው እንጂ የሚመጣው ካላችሁበት ካቃታችሁ ቦታ ላይ ሊያስወጣችሁ ነው እንጂ የሚመጣው ፈጽሞ ድጋሚ ሊወግራችሁ አይፈልግም። ኃጢአት ስትሰሩ ኃጢአታችሁን ፈጽሞ እያስታወሳችሁ አይደለም የሚወቅሳችሁ ወዳጆቼ። አጽናኝ ነው እሱ። ጲራቅሊጦስ ረዳት ነው፣ አጋዥ ነው። አያችሁ፣ መንፈስ ቅዱስ ምንድን ነው የሚያደርጋችሁ? ካላችሁበት እንድትወጡ ነው የሚያበረታችሁ። ኢየሱስ ጌታ ነው። አሜን አትሉኝም? አየ፣ እንደዛ ነው መንፈስ ቅዱስ። ታማኝ ነው መንፈስ ቅዱስ። አልወገራትም። ቀና የት አሉ አለ ከሳሾችሽ ሄደዋል አለች። እሷና እሱ ቀሩ። በመጀመሪያ ለሰራችው ኃጢአት ምህረትን ይገባታል። ኢየሱስ ግን ምህረት አደረገላትና እንደዚህ አላት፣ ከዛሬ ቀን ጀምሮ ኃጢአት ምን እንዳትይ እንዳትሰሪ አላት። ከዛሬ ቀን ጀምሮ ምን እንዳትይ ኃጢአት እንዳትሰሪ አላት። ሂጂ ወደ ቤትሽ አላት። እኔ ዛሬ ልላቸው የፈለኩት ይሄን ሐሳብ በደንብ እንድታዳምጡ ይፈልጋሉ። በዚህ መጽሐፍ ውስጥ ሰዎች የሚመስላቸው በዚህ ሐሳብ ውስጥ በዚህ ምዕራፍ 8 ላይ ዮሐንስ ወንጌል ምዕራፍ 8 ላይ ባለው ሐሳብ ላይ ሰዎች የሚመስላቸው ያቺን ስታመነዝር የተገኘችውን ሴት አምጥተው በኢየሱስ መካከል ላይ አቁመው እንዲፈረድባት ወይም ደግሞ እንድትሞት እንዲናገር ሲፈልጉ አቁሟትና አንድ ነገር ነው ያሉት። አመጧትና ከምታመነዝሩበት እያዳፉ ነው ያመጧት። አምጥተው ከፊት ለፊቱ አቆሟትና ሙሴ እንደዚህ ብሏል፣ ይህቺ ሴት ትወገር ብሏል፣ አንተ ምን ትላለህ አሉት። ኢየሱስ ጌታ ነው። ሐሳባቸው ምንድን ነው ካላችሁኝ ተወግራ እንድትሞት ብቻ ሳይሆን የኢየሱስ አገልግሎት እንዲቆም ነው። ፈጽሞ የሚሄድበት የአገልግሎቱ በሮች እንዲዘጉ ነው እቅዳቸው። አቆሙና አንድ ነገር ተናገሩ። አቆሟትና ምን ትላለህ አሉ። ኢየሱስ ጌታ ነው። በግልጽ አማርኛ ነገራቸው። ከእናንተ መካከል ኃጢአት ያልሰራ ሰው ካለ ምን ያለ ይውገራት። ኢየሱስ ጌታ ነው። ምን ይበላት? ይውገራት። ሁሉም ሰው ነው ሹልክ ሹልክ እያለ ሄደ። ኢየሱስ ጌታ ነው። ከሳሻችሁ ከፊት ለፊታችሁ ይጥፋ። በጌታ በኢየሱስ ከሳሻችሁ ከፊት ለፊታችሁ ይጥፋ። እስቲ ከሳሼ ይውደቅ በሉ። እስቲ ድገሙና በሉ። Yes፣ ፈጽሞ ከሳሻችሁ ካላችሁበት ስፍራ ላይ ሸሽተው ይሄዱ። ከሳሾቼ ይሄዱ በሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከሚገርማችሁ ነገር አንድ ነገር እንድትረዱ እፈልጋለሁ። በዚህ ክፍል ላይ ዋነኛ ሐሳቡና እቅዱ እንድትረዱት የምፈልገው እነሱ የሚመስላቸው ሁለቱንም ነው እንዳዳናቸው ነው እኔ የገባኝ። ብዙ ሰዎች ይህን ክፍል ሲሰብኩት የሚመስላቸው ሴቲቷን ብቻ ያዳናት ብቻ ነው የሚመስላቸው። ሴቲቷን ብቻ ነፃ ወጣት ነው የሚመስላቸው። እሱ ግን አንድ ነገር ነው ያደረገው።
ከእናንተ መካከል ኃጢአት ያልሰራ ሰው ይውገራት ሲል እንዳይገሏት ነው እነሱን ያዳናቸው። እየሰማችሁ ነው። እሷ ብቻ ሳይሆን ከሞት የዳነችው እነርሱም ከገዳይነት ገዳይ እንዳይሆኑ ነው ያዳናቸው። ኢየሱስ ሉዓላዊ አምላክ ነው። ኢየሱስ ጌታ። ኢየሱስ አያችሁ፣ እነሱንም ይወዳቸዋል። ኃጢአተኛዋንም ወዷል። እነሱንም ኃጢአተኞች ናቸው፣ ወዷቸዋል። ለእሷ ብቻ አይደለም፣ እነርሱም ገዳይ እንዳይሆኑ እሷም ምን እንዳትሆን ሟች እንዳትሆን አድርግቶ ሸኛቸው። ኢየሱስ ጌታ ነው። ኢየሱስ ይድረስላችሁ። ኢየሱስ ይድረስላችሁ። እግዚአብሔር ከእናንተ ጋር ይሁን። አያችሁ ወዳጆቼ፣ ኢየሱስ ጌታ ነው። እንደዚህ ብዬ ዛሬ ልላችሁ ነው። በዚህ ክፍል ውስጥ እንደተረዳ ነው፣ በዚህ ክፍል ውስጥ እንዳየነው ከመክሰሳችን በፊት ወይም ደግሞ ሰዎችን በኃጢአት ሰርተው ስታገኟቸው ከኃጢአት እንዲመለሱ ነው እንጂ የምታደርጓቸው ኃጢአታቸው ወቅሷቸው ከ church እንዲጠፉ ወይም ደግሞ ካሉበት ቦታ እንዲሄዱ አይደለም ማድረግ ያለባችሁ። እኔ እያልኳችሁ ያለሁት አንድ ሰው ኃጢአት ውስጥ ባለበት ሰዓት ላይ ወይም በኃጢአት ውስጥ በሚኖርበት ሰዓት ላይ ሰውየውን ተጠግታችሁ ከኃጢአት እንዲወጣ ነው እንጂ የምታደርጉት ኃጢአት እየሰራ በልምምድ ውስጥ እንድታግዙት አይደለም ያልኳችሁ። ከኃጢአት እንዲወጣ ግን ታደርጉታላችሁ። በምክራችሁ በእግዚአብሔር ቃል እየነገራችሁት ካለበት ኃጢአት ማውጣት መቻል አለባችሁ። Church አይታችኋት እንደሆነ የአንድ ሰው ወይም ደግሞ የቅዱሳን መገኛ ብቻ ኃጢአተኛ መጥቶ ወደ ቅዱስ የሚሆንበት በክርስቶስ ነጽቶ አዲስ ፍጥረት ሆኖ አያ ቅዱስ የሚሆንበት ነው። Church ምን ማለት ማምረቻ ነች። የዳነን ሰው የእግዚአብሔር ልጅ ማድረጊያ ነች። ኢየሱስ በክርስቶስ እንዲያምኑ ማድረጊያ ነች። ኃጢአተኛው ሲመጣ ከኃጢአት ወጥቶ ምን እንዲሆን ነፃ እንዲሆን ማድረጊያ ነች church ቤተ ክርስቲያን እንጂ የጻድቃን ብቻ አይደለችም። እስቲ ኢየሱስ ጌታ ነው በሉ እስቲ። እኔ ዛሬ እያልኳችሁ ያለሁት ኢየሱስ ጌታ ነው። ኢየሱስ ለሁለቱም ደረሰላቸው። ለሁለቱም ለሁለቱም። እሱ ሉዓላዊ አምላክ ነው። እሱ ሚዛናዊ አምላክ ነው። እሱ ረጂ ነው። እሱ አጋዥ ነው። እስቲ ለጌታ እልልታና ጭብጨባ እንጸልያለን። ኢየሱስ ጌታ ነው። እንጸልይ፣ እንጸልይ፣ እንጸልይ። የኔ አባት ኢየሱስ፣ ኢየሱስ አንተ ረዳት ነህ፣ አንተ አጋዥ ነህ። የኔ አባት ዘመናችንን ትቀይራለህ፣ ካቃተን ነገር ታበረታናለህ፣ ታድነናለህ። ኢየሱሴ ወድቀን ከነበርንበት ታነሳናለህ። ግራ ገብቶን ከነበርንበት የኔ አባት መንገድን ታሳየናለህ። አንተ ሕያው ነህ፣ ረዳት ነህ፣ አጋዥ ነህ። ኢየሱስ አንተ ስላለህን፣ አንተ ስላለህን ነው እኛ አንተ ስላለህን ነው ደስተኛ የምንሆነው የኔ አባት፣ ሌላ የለንም። አንተ ስላለህን ግን እንደሰታለን። የምህረት አምላክ ነው። የምህረት አምላክ ነው። በምህረት እጁ ይዞናል። በምህረት እጁ ደግፎናል። በምህረት እጁ ነገራችንን ቀይሯል። በምህረት እጁ ዘመናችንን ለውጧል። በምህረት እጁ
ኢየሱስ ኪዳን ወንጌል ቤተ ክርስቲያን።